ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚች ቀን እስከዚህ ሰዓት ድረስ በቸርነቱ በምሕረቱ ጠብቆ ለዚህ ቀን ያደረሰን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔ ዓለም የተመሰገነ ይሁን። ሐምሌ 25 ቀን ከሚከበሩ በዓላት መካከል አንዱ የአባታችን የቅዱስ አበከረዙን የዕረፍቱ መታሰቢያ በዓል ነው። ቅዱስ አበከረዙን በመጀመሪያ ሕይወቱ በሽፍታነት ሕይወት የኖረ ነው። ይሄንን ታሪክ ለመከታተል ያመቸን ዘንድ ሁሉም ተማረኩ የሚል ርዕስ ይዘን እንነጋገራለን። አበከረዙን መጀመሪያ እንደገለጽኩት በሽፍትነት ሕይወት የኖረ ሲሆን በኋላ ወደ ክርስትና የተጠራው በዚህ በሽፍትነት ሕይወቱ ወደ ገዳመ አስቄጥስ ከሁለት ጓደኞቹ ጋር ይህንን ገዳም ንብረቱን ለመዝረፍ አንድ ቀን ወደ ገዳሙ ሄዱ። ከዛ ሲሄዱ አንድ ደግ መነኩሴ መላ ሌሊቱን በጸሎት ተግቶ እየጸለየ ሲያድር አገኙ። እነሱ ይተኛልናል ብለው አይ እንጠብቀውና ሲተኛ ገንዘቡን ዘርፈን እንሄዳለን ብለው ቢጠብቁ ቢጠብቁ ይህ ደግ መነኩሴ መላ ሌሊቱን በጸሎት ተግቶ እየሰገደ እየጸለየ በማደሩ በዛች ሌሊት የገዳሙን ገንዘብ መዝረፍ ሳይችሉ ቀርተዋል። እየጠበቁ አሁንም ይተኛል እያሉ ሲያድሩ ሌሊቱ ነጋ። ይህ ደግ መነኩሴ ጸሎቱን ጨርሶ ስግደቱን ጨርሶ ወደ ስራ ሊሰማራ ሲወጣ እና አበከረዙንና ሁለቱን ጓደኞቹን አገኛቸው። በዚህ ጊዜ በዚህ መነኩሴ የጸሎት ሕይወት፣ የትጋት ሕይወት፣ የስግደት ሕይወት ተማርከው በፊቱ በግንባራቸው ወድቀው ሰግደው አባታችን ሆይ ከዚህ በኋላ ወደዚህ ወደ ቀድሞ ሕይወታችን መመለስ አንፈልግም፣ ደቀ መዛሙርት መሆን እንፈልጋለን ብለው ታጥቀው የመጡትን ሰይፍ ጥለው ደቀ መዛሙርቱ ሊሆኑ ጠይቀዋል። ይህ አባትም እነዚህን ሶስቱን ሽፍቶች ተቀብሎ አስተምሮ የክርስትና ጥምቀትን አጥምቆ እስከ ምንኩስና አድርሷቸዋል። አበከረዙን ቀድሞ በሽፍትነት ሕይወት የኖረ ቢሆንም በኋላ በነፍሱም በስጋውም ትልቅ ተጋድሎ የተጋደለ ነው። በቤተ ክርስቲያን ላይ ግፍና መከራ የበዛበት ዘመን ነበርና አበከረዙን ወደ መክስሚያኖስ ወደ ንጉሱ ሂዶ እኔ ክርስቲያን ነኝ፣ በክርስቲያኖች ላይ ለምን ግፍ ትፈጽማለህ? ከኢየሱስ ክርስቶስ በቀር አምላክ የለም፣ ሰማይና ምድሩን ፈጥሮ የሚገዛ ኢየሱስ ክርስቶስ ብቻ ነው ብሎ በጨካኙ በአረመኔው ንጉሥ ፊት የክርስቶስን አምላክነት የመሰከረ ሆኗል። መክስሚያኖስም ይህን ሲሰማ ክርስቶስን ካድ፣ ለጣዖት ስገድ፣ ያለዛ በክፉ ስቃይ አሰቃይቼ እንድትሞት አደርግሃለሁ አለው። እኔ ክርስቶስን አልክደውም፣ ለጣዖትም አልሰግድም፣ ስለዚህ አንተ ከስህተትህ ልትመለስ ይገባሃል ብሎ ንጉሱን በመምከሩ ንጉሱ በዚህ ተግባሩ ተቆጥቶ በመጋዝ እንዲሰነጣጥቁት በቁስሉ ላይ ደግሞ ጨውና ኮምጣጤ አድርገው እንዲያሰቃዩ ታዘዘ። ከዚህ ሁሉ ስቃዩ የእግዚአብሔር መልአክ መጥቶ ፈውሶታል። በኋላም በመርከብ ምሰሶ ላይ ቁልቁል ተሰቅሎ እየተገረፈ ለ22 ቀን ቆይቷል። ጆሮ ለመስማት ዓይን ለማየት የሚሰቀጥጥ መከራ ሁሉ አድርሰውበታል። በተለይ ደግሞ የንጉሱ ልጅ ዕለት ዕለት ከተሰቀለበት ቀን ጀምሮ ዕለት ዕለት እየመጣች መከራ ታበዛበት ነበርና በዚህ ጊዜ ተቀስፋ ሙታለች። በ10ኛው ቀን ቁልቁል በተሰቀለ በ10ኛው ቀን እሷ ተቀስፋ ሞተች። ከዛ በኋላ በመቃብር 12 ቀን ከቆየች በኋላ ቅዱስ አበከረዙንን በጸሎቱ እንዲያስነሳት ለምነውት በጸሎቱ አስነስቷታል። በዚህ የተነሳ በጸሎቱ ሲያስነሳት ያዩ 945 ሰዎች እውነትም ከአበከረዙን አምላክ ውጭ ሌላ አምላክ የለም፣ እኛም ኢየሱስ ክርስቶስ አምላካችን ነው ብለው አምነው የሰማዕትነት አክሊልን ተቀብለዋል። በቅዱስ አበከረዙን ላይ ያልደረሰ የመከራ አይነት የለም። በእርጥብ ቆዳ ጠቅልለው ወደ ወንዝ ጥለውት ነበረ። ያኔም የእግዚአብሔር መልአክ መጥቶ ከዚህ ከተጣለበት አውጥቶ በሕያው ምንም መከራ ሳይደርስበት ሕያው እንዲሆን አድርጎታል። እንግዲህ ይሄ ሁሉ መከራ የደረሰበት ከሽፍትነት ወደ ሰማዕትነት የተቀየረው አበከረዙን ዛሬ የእረፍቱን መታሰቢያ በዓል የምናከብርበት ነው። ሁሉን መከራ ቢያደርስበት መልአኩ እየመጣ እየፈወሰ ሲያስቸግረው በመጨረሻ ንጉሱ አንገቱን በሰይፍ ተቆርጦ በሰማዕትነት እንዲያርፍ አድርጎታል። በዛሬው ዕለት አበከረዙን የሰማዕትነት አክሊል የተቀበለበት ነው። ይህንን ታሪክ ስንተርክ ታሪኩን ስንሰማ ለእኛ የሚጠቅመን ምንድን ነው? እኛስ ከዚህ ሕይወት ምን እንማራለን የሚለውን ማየት ያስፈልጋል። አንደኛ አበከረዙን መጀመሪያ እንደተነጋገርነው ከሽፍትነት ሕይወት ወደ ሰማዕትነት የተቀየረው በአንድ ቀን የአንድ ደግ አባት የጸሎት፣ የስግደት፣ የትጋት ሕይወት በማየት ነው። እኛ ጉባኤ ተሰርቶልን መምህር ተመድቦልን በብዙ ጉባኤዎች ተሳትፈን ተምረናል። ነገር ግን መለወጥ አልቻልንም። አበከረዙንና ሁለቱ ጓደኞቹ ግን ከዛ በፊት በሽፍትነት ሕይወት ቢኖሩም የዚህን ደግ መነኩሴ የስግደት ሕይወት፣ የጸሎት ሕይወት፣ የትጋሃ ሌሊት ሕይወት አይተው በዚህ ተማርከዋል። ስለዚህ እኒህ በአንድ ቀን መለወጥ ከቻሉ እኛ መለወጥ ያቃተን ለምንድን ነው የሚለውን ማየት ያስፈልጋል። ሌላው ከአበከረዙን ሕይወት የምንማረው የቤተ ክርስቲያን መከራዋ ሲበዛ ወደ ጨካኙ ወደ አረመኔው ወደ መክስሚያኖስ ሄዶ በግልጥ ስለ ክርስትናው የመሰከረ የክርስቶስን አምላክነት የመሰከረ ነው። ዛሬ በቤተ ክርስቲያን ላይ ግፍና መከራ ሲበዛ ሁላችንም እውነቱን ለመመስከር ጥቅም ይቀርብናል ወይም ደግሞ ጉዳት ይመጣብናል ብለን ዝም ያልንበት ዘመን ነውና ከዚህ አባት ሕይወት የምንማረው በሃይማኖት ድርድር የለም። ስለዚህ እውነቱን እውነት ብሎ መመስከር እንደሚያስፈልግ እንማራለን ማለት ነው። በሶስተኛ ደረጃ ቀድሞ የነበረን ሕይወት ምንም ይሁን ጅማሬያችን ምንም ይሁን እግዚአብሔር ፍጻሜያችንን ይፈልጋል። ስለዚህ ተመየጡ ሀቤ ወአነ እትመየጠክሙ፣ ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ። እሺ ብትሉ የምድርን በረከት ትበላላችሁ፣ እምቢ ብትሉ ደግሞ ሰይፍ ይበላችኋል ብሎ ነቢየ እግዚአብሔር እንደነገረን፣ ስለዚህ ዛሬ ወደ አምላካችን ወደ ትእዛዙ መመለስ ያስፈልጋል። በሽፍትነት የኖሩት ወደ ሰማዕትነት የተለወጡት ይህን አስበው ነው። ስለዚህ እኛ በምንም ሕይወት ብንኖር እስካሁን ያንን የቀደመ ሕይወታችንን ትተን ከተሳሳተ መንገዳችን ወጥተን መለያየታችን ትተን አንድነት በአንድ ልብ ወደ ክርስቶስ መመለስ ያስፈልጋል። አባቶቻችን ቀድመው ያሳዩን ይህንን ነው። ፈያታዊ ዘየማን ቀድሞ የነበረው ደም ሲያፈስ፣ ቋንጃ ሲቆርጥ፣ ሲሰርቅ፣ ሲቀማ ነበረ። በመጨረሻው ሰዓት ግን ዓለም በሙሉ ክርስቶስን ተባብሮ እንደ ወንጀለኛ ቆጥሮ ቢሰቅለውም አምላክነቱን ተረድቶ ተዘከረኒ እግዚኦ በውስተ መንግሥትከ፣ በመንግሥት በመጣ ጊዜ አቤቱ አስበኝ ብሎ ልመና በማቅረቡ አንተኑ ትቀድሞ ለአዳም በውያ ውስተ ገነት፣ አንተ እውነት እውነት እልሃለሁ አንተ አዳምን ቀድመህ ወደ ገነት ትገባለህ ተብሎ የተነገረው በደመ ማህተሙ የገነትን ቁልፍ ከፍቶ መግባት የቻለ ቀድሞ ወደ ገነት እንዲገባ ሆኗል። እኛም እስካሁን የነበርንበት ሕይወት የምንም ሕይወት ይሁን ዛሬ ግን ከዛ ስህተታችን ወጥተን ከዛ ከመለያየታችን ወጥተን ትክክለኛውን መንገድ መያዝ ከነ ቅዱስ አበከረዙን ሕይወት መማር ያስፈልገናል ማለት ነው። በሽፍትነት ሕይወት ቢኖሩ የአንድ ቀን የአንድ ደግ መነኩሴ ትጋሃ ሌሊት በጸሎት በስግደት ሲተጋ አይተው እንደተለወጡ እኛም መለወጥ ያስፈልገናል የሚለውን እንማርበታለን። የመጨረሻውና በደንብ መያዝ ያለብን አበከረዙንና ሁለቱ ጓደኞቹ ወደ ክርስትና ሲመጡ ቀድመው ያደረጉት ታጥቀው መጥተው የነበሩትን የመግደያ መሳሪያቸውን ፈተው ጥለዋል። አሁን በእኛ ሕይወት ለውጥ ማምጣት ያልተቻለው ለምንድን ነው ከተባለ በክርስትና ሕይወት እየኖርን ያለነው የመግደያ መሳሪያችን እንደታጠቅን ነው። ሕይወትን የሚገሉትን እነዚህ ቀድመው ያደረጉት ቀድመው ታጥቀው የመጡትን የመግደያ መሳሪያቸውን ሰይፋቸውን ጣሉ። እኛ ዛሬ ስጋውና ደሙን የምንቀበለው በክርስትና ሕይወት የምንመላለሰው ቂም በቀል ይዘን ነው። ይህንን መጣል ስላልቻልን መለወጥ አልቻልንም። እንደና አበከረዙን መጀመሪያ የዓለምና ለዓለም መሳሪያ የሆኑትን መሳሪያቸውን ጥሎ ፈቶ ጥሎ መምጣት ያስፈልጋል። እነሱ ያደረጉት እንደዛ ነው። ሰይፋቸውን ፈቱ ጣሉና ደቀ መዛሙርት መሆን እንፈልጋለን አሉ። እኛ ዛሬ መለወጥ ያቃተን ለምንድን ነው ከተባለ የመጣነው ለዓለምና የዓለም መሳሪያ የሆነውን ሁሉ ታጥቀን ነው በክርስትና የምንኖረው። ስለዚህ እኒህ የሚለያዩንን መለያየት ዘረኝነትን ጥሎ ካልመጣ አንድ ሰው ለውጥ ሊያመጣ አይችልም። ለምሳሌ በዮሐንስ ወንጌል ምዕራፍ 4 ላይ የሳምራዊቷን ሴት ታሪክ እናገኛለን። ሳምራዊቷ ሴት ውሃ ለመቅዳት እንስራ ተሸክማ የመጣች ነበረች። ሌላውን ታሪክ ትተነው በመጨረሻ አንተ ክርስቶስ ነህ እንዲህ ብላ ከጠየቀች በኋላ ክርስቶስ መሆኑን ስታውቅ ውሃ ልትቀዳበት ተሸክማው የመጣችውን እንስራ ከእግሩ ስር ጥላው ወደ ከተማ ተመለሰች ይላል። የመጣችው ውሃ ለመቅዳት እንስራ ተሸክማ ነው። በኋላ ግን እንስራዋን ጥላው ወደ ከተማ ተመለሰች። ለምንድን ነው ይሄ የተጠቀሰው ሲባል ያ እንስራ የተባለው ተሸክማው የመጣችው የዘረኝነት ሐሳብ ነበረ። አንተ አይሁዳዊ፣ እኔ ሳምራዊት ነኝ፣ ስለዚህ ከኔ እንዴት ውሃ ልትለምን ትችላለህ የሚል የመከፋፈል የዘረኝነት ሐሳብ ነበረባት። ይህንን ነው ጥላው የሄደችው። ይሄንን ጥላ በመሄዷ በአንድ ቀን አንድ ከተማ ሰው መለወጥ ትችላለች። ዘረኝነትን ተሸክሞ ክርስቶስን ማገልገል አይቻልም። ቂም በቀልን ተሸክሞ በጸሎት ተግቶ ለውጥ ማምጣት አይቻልም። ስለዚህ እንደ ሳምራዊቷ ሴት ዘረኝነትን ጥሎ ለአገልግሎት ሲሰማሩት በቀላሉ በአንድ ቀን ብዙ ሰው መለወጥ ይቻላል። እኛ እንኳን አይደለም ሌሎቹን ልንለውጥ የገዛ ሕይወታችን እንኳን መለወጥ አቅቶን የዘረኝነት ሐሳብ ተሸክመን ስላለን የእኛን ሕይወትን መለወጥ አልቻልንም። ስለዚህ ዛሬ ከአበከረዙን ከቅዱስ አበከረዙና የተማርነው እነዚህን አራት ነገሮች አይተናል ማለት ነው። በእኛ ሕይወትም እነዚህን ተግብረን ተግባራዊ ክርስቲያን እንድንሆን እግዚአብሔር አምላካችን ይርዳን። ከአባታችን ከአባ ቅዱስ አበከረዙን ረድኤት በረከት እንዲከፍለን የእሱ ቅዱስ ፈቃድ ይሁንልን። ይቆይ።
ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ